አመሰግናለሁ። እንግዲህ ይህ ሁሉ ግጥም መነባን ከቀረበ በኋላ እንደገና እንትን ማምጣት ትንሽ አስቸጋሪ ነው። በእውነቱ ዶክተር መንገሻም፣ ክቡር የአርበኞች ማህበር ፕሬዚዳንትም፣ ሌሎችም እንዲሁ ተደጋጋሚ ሲያቀርቧቸው የነበሩ ነገሮች ይሄ መድረክ በመዘጋጀቱ አዘጋጆችንም ላመሰግን እወዳለሁ። እንግዲህ እኔ ማቅረብ የምፈልገውም ያዘጋጀሁትም የአድዋ ድል ታሪካዊ ዳራ፣ በተለይ ደግሞ ከክተት ጥሪ ተምሳሌትነት የሚለውን ነው ማለት ነው። በዋናነት የማተኩርባቸው የአፄ ምኒልክ የክተት ጥሪ፣ የክተት ጥሪው ተከትሎ የነበሩ ምላሽ ምን ይመስላሉ፣ የጦርነት፣ የአድዋ ድል ውጤቶችና ከአድዋ ድል በኋላ ዘላቂ የሆኑ የአሻራዎችን የምናይ ይሆናል። ሀገራችን ኢትዮጵያ በአድዋ ጊዜ ብቻ ሳይሆን ከአድዋ በፊትም በተለያየ ዘመን ሀገር ለመውረር ለማጥፋት የመጡ ባዕዳን ወራሪዎችን ስታሳፍር የኖረች ሀገር ነች። ለምሳሌ ቱርኮችን ቀደም ባለው ጊዜ በተለይ በ16ኛው መቶ ክፍለ ዘመን አጼ ሰርጸ ድንግል አሳፍረው መልሰዋል። በኋለኛው ዘመን ደግሞ ግብጾች ሀገር ለመውረር ሞክረዋል። በተለይም ደግሞ በአጼ ዮሐንስ አራተኛ ዘመን ጉንደትና ጉራ ጦርነት ግብጾችን አሳፍሮ መመለስ ተችሏል። ይሄኛው ደግሞ የዛሬ የምንዘክረው ጣሊያንን አሳፍረን የመለስንበትን የአድዋን ጦርነት ነው ማለት ነው። እንግዲህ የአድዋ ጦርነት መነሻው ምንድን ነው ብለን ስንወስድ መሰረታዊ ምክንያቱ የሚለውን ስናነሳ የአድዋ ጦርነት መሰረታዊ መነሻ ምክንያቱ የጣሊያኖች የቅኝ ግዛት ፍላጎትና የኢትዮጵያውያን አልገዛም ባይነት ነው መሰረታዊ ፍላጎቱ። ነገር ግን ሌሎች ሰበቦች ሊኖሩ ይችላሉ። ከነዚህ መካከል ደግሞ የውጫሌ ውል አንቀጽ 17ን የመሳሰሉ እንትኖች ይኖራሉ። እንግዲህ እነዚህ ምስሎች ሌላው የክተት ጥሪ ነው። ቅድም ቲያትሮ ሲያቀርቡልን የነበሩ ልጆችን በጣም አመሰግናለሁ። እንዳለ አቅርበውታል። እዚህ የክተት ጥሪ ላይ ማቅረብ የምፈልገው ምን ምን ይዘቶች አሉት ይህ የክተት ጥሪ? የመጀመሪያው የጦርነቱን ተገቢነት ያነሳሉ። አፄ ምኒልክ ባወጁት የክተት ጥሪ ላይ እንግዲህ አሁንም ሀገር የሚለውጥ ሃይማኖት የሚያጠፋ ይላሉ። ሃይማኖትን የሚያስለውጥ፣ ሃይማኖት የሚያጠፋ፣ እያለፈ እንደ ፍልፈል አውሬ መሬት የሚቆፍር ይላሉና ተገቢነቱን የሚያነሳ ነው። ሌላኛው ወቅታዊ ሁኔታ፣ በዘመናቸው ገጥሟቸው የነበሩ አስቸጋሪ ሁኔታዎች፣ የሀገሬን ሕዝብ መድከም የከብቱ ማለቅ አይቼ ዝም ብለው ይላሉ። ሌላኛው አካታችነትን ነው። አካታችነትን ስንል ሁሉም በዚህ አዋጅ እንዲሳተፍ ለአዋጁ ምላሽ እንዲሰጥ ይማጸኑ ነበር። ጉልበት ያለህ በጉልበትህ፣ ጉልበት የሌለህ ለልጅህ ለሚስት ስትል በጸሎትህ እርዳኝ የሚል አዋጅን ያወጁ ነበር። ሌላው ተስፋ ነበራቸው። አፄ ምኒልክ ተስፋ ነበራቸው። ያው ተስፋቸውም በአምላካቸው ነው። ደግሞም ልዑል እግዚአብሔር አሳፍሮኝ አያውቅም፣ ከእንግዲህም ያሳፍረኛል ብዬ አልገምትም፣ አልጠረጥርም። አሁን ግን በልዑል እግዚአብሔር ረዳትነት አገሬን አሳልፌ አልሰጥም ይላሉ። ከዚህ በመቀጠል የመገናኛ ጊዜና ቦታንም ያስቀምጣሉ። የሸዋ ሰው በጥቅምት እኩሌታ ወረኢሉ ከተህ ላግኝህ፣ በጥቅምት እና በቦታውን ወረኢሉ አለመተባበር ያለውን ቅጣትም ያስቀምጣሉ። ለዚህ ጥሪ ለዚህ አዋጅ ቅጣቱም ያስቀምጣሉ። ወስልተህ የቀረህ እንደሁ ግን ትጣላኛለህ፣ ለዚህ አማላጅ የለኝም፣ አልምርህም ይላሉ። ሌላው ቆራጥነታቸውን ነው። ቆርጠዋል። ሀገራቸውን ለመከላከል፣ ድንበራቸውን ለማስጠበቅ፣ የሕዝባቸውን ሉዓላዊነት ለማስጠበቅ ቆርጠዋል። እንግዲህ ከእንግዲህ ብሞት ሞት የሁሉ ነውና እኔ ለእኔ ሞት አላዝንም፣ እስከ ሞት ድረስ እንኳን ቢሆን ለዚህ ጥሪ እዘምታለሁ፣ እታመናለሁ የሚል ዓላማ ነበራቸው። እንግዲህ የህዝብ ምላሽ ምን ይመስል ነበረ? ለዚህ ጥሪያቸው ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ብዙ ኃይል ተሰባስበዋል። ቁጥሩን እንደ ጸሐፊያን ከፍና ዝቅ ቢያደርጉትም አብዛኞቹ የታሪክ ጸሐፊያን የሚስማሙት ከ80 ሺህ እስከ 100 ሺህ ጦር ምላሽ ሰጥቷል ተብሎ ይታሰባል። እንግዲህ ቅድም ስንጠቅሳቸው የነበሩ የአካባቢ ገዦችና የጦር መሪዎች ይህን የሚገመት ቁጥር ይዘው ወደ አድዋ ዘምተው ነበረ። አብዛኞቹ የአካባቢና የጦር መሪዎች እነዚህ ናቸው። እዚህ አካባቢ የሌሉት ፊታውራሪ ገበየው ናቸው። ሌሎቹ እነ ንጉሥ ተክለ ሃይማኖት፣ ንጉሥ ሚካኤል፣ ራስ መኮንን፣ በኋላ ላይ ልዑል ራስ መኮንን፣ እነ ራስ መንገሻ አቲከም፣ ራስ ወሌ እና የትግራዮቹ ራስ መንገሻና ራስ አሉላ እንትን የሚሉበት ነው። ሌላኛው ጉዞ ነው። ለጥሪው ምላሽ ከመስጠት ከመሰባሰብ በተጨማሪ ጉዞ ነው። ጉዞው ምን ይመስል ነበር? አንደኛ ረጅም ርቀት ነው የተጓዘው፣ እስከ 1500። ቅድም አባታችን ሲጠቅሱት የነበረው የኢሳና የሶማሌ የሐረርጌ ሰው እስከ 1500 ኪሎ ሜትር በእግሩ ተጉዟል። የወለጋ፣ የኢሉባቦር፣ የጎጃም፣ የጎንደር ሰው፣ የሸዋና የወሎ ሰው በእግሩ ተጉዟል። አለባበሱ አብዛኛው ምክንያቱም የገበሬ ጦር ስለነበረ አጭር ሱሪ፣ ጥብቆና ነጠላ የለበሰ ነበረ። የጉዞ ማበረታቻ ዝም ብሎ የሚተም አልነበረም። ጉዞ አድካሚ ስለነበረ ድካሙን ለመርሳት ሲባል ሽለላ፣ ግጥም፣ ፉከራዎች፣ እንጉርጉሮዎቹ አብረው ነበሩ። ጓዟቸው ምን ይመስል ነበር የሚለውን ስናይ ምግብ ጥራጥሬ፣ ቆሎ፣ በቆሎ መልክ ገብስ ወይም ደግሞ እንደ በሶ የሚያገለግሉ እና ሌሎቹም የጦርና የውጊያ ጠመንጃዎችን ተሸክመው ነው የሄዱ የነበረው። ይሄን ሎጂስቲክስ ብለን የምንጠራው ይጓጓዝ የነበረው ደግሞ በሸክም፣ በሰው ሸክምና በጋማ ከብቶች ነው። ጾታ ያው ሁሉም ጾታ ሴቶችም ወንዶችም በመሪነትም በጦር አዝማችነትም በሽለላ ፉከራና ቀረርቶ በሎጂስቲክስ ማንቀሳቀስ ሂደቱም የተሳተፉበት ነው። ተጓዡ፣ መሪው፣ ተዋጊው፣ ወታደር፣ ስንቅ አቀባይ፣ ድንኳን ተካይ፣ የሃይማኖት አባቶች ሳይቀሩ አብረው ተሳትፈዋል። እንግዲህ ከነገስታት ተጓዦችን ለማመልከት ነው። በዘመኑ እንግዲህ ከዚህ ከዓለማዊ መሪዎች በተጨማሪ በዘመኑ የነበሩት አቡነ ማቴዎስም በዚህ የጉዞ አድዋ ተሳትፈዋል። በአድዋ ጦርነትም በቦታው ነበሩ። ከጦርነቱ ማለዳ ጠዋትም ቅዳሴ ቀድሰው ባርከው ሰደዋል ማለት ነው። ሌላኛው እንግዲህ ጉዞ ምኒልክ የተጓዙበት ከሸዋ ደሴ ወደ ሰሜን ወረኢሉ፣ አሚን ወረኢሉ ደሴ አላማጣ እያለ በአምባላጌ እስከ መቀሌ የሄዱበትን መስመር ለማሳየት ነው። ሌላኛው በጉዞ ውስጥ ምን ይመስል ነበር? አንድ እዚህ ላይ የምናየው ብዙ ወታደር የሚራመደው በባዶ እግሩ ስለነበረ ከድንጋይና ከእንጨት እንቅፋት ጋር እየታገለ ውስጥ እግሩን እሾህ በሙቀት ጊዜ ረሞጭ እያቆሰለው ነው ይጓዝ የነበረ ይላል። እንግዲህ ምን ያክል መስዋዕትነት እየተከፈለበት ይጓዙ እንደነበር ለማመልከት ነው። ለራሱ ቆብ ስለሌለው የፀሐዩ ሙቀትም ያስቸግረው ነበር ይላል። እንግዲህ ተክለ ጻድቅ መኩሪያ በወቅቱ የነበረውን የአፄ ምኒልክ ታሪከ ነገሥት አሚን chronicle ጠቅሰው የዘገቡት ነው። ሌላኛው በወቅቱ በአድዋ ጦርነት ጊዜ የነበረው በጣሊያኖችና በኢትዮጵያውያን መካከል የጦር መሳሪያና የወታደር ዝግጁነት ምን ይመስል ነበር የሚለውን ስናይ ብዙ ጊዜ በሚዲያ ተደጋግሞ እንደሚነገረው የኢትዮጵያ ጦር ዝም ብሎ ጎራዴና ጋሻ ብቻ ይዞ ይዘምት አልነበረም። በወቅቱ አፄ ምኒልክ ይሄ እንደሚመጣ ያውቁ ስለነበር፣ ብልህም ስለነበሩ በተለያዩ መንገዶች ዘመናዊ መሳሪያዎችን ለማግኘት ሞክረዋል። እስከ 42 የሚደርሱ መድፎች ነበሯቸው። 80 ሺህ አካባቢ የሚገመት ዘመናዊ መሳሪያዎች ነበሯቸው። ከዚህ በተጨማሪ በቀደመው ዘመን ግብጾች ምርኮ ያገኟቸውም ነበሩ። ያ ማለት ግን በወታደር ዲሲፕሊን ወይም ደግሞ በወታደራዊ ስነ ምግባር መታነጽና ሌሎች አዳዲስ ዘመናዊ መሳሪያዎችን ከማምረትና ከመያዝ አንጻር ከጣሊያኖች ጋር ተፎካካሪ ነበር ማለት አይደለም። ስለዚህ እኒሄን ያክል ቁጥር ይዘው ነው በጣሊያኖች በኩልና በኢትዮጵያውያን በኩል ወደ ጦርነት የተካሄደው። እንግዲህ ከአድዋ ጦርነት በፊት ቅድም ሲገለጽ እንደነበረው የአምባለጀና ወይም አምባላጌና የመቀሌ ጦርነት ነበረ። በአምባላጌው ጦርነት ምኒልክ ወደ ኋላ ስለነበሩ በዋናነት የተሳተፉት ልዑል ራስ መኮንን በኋላ ላይ ናቸው። በዚህ ትልቅ ጀብድ ፈጽመዋል ተብለው የሚጠቀሱት ደግሞ ፊት አውራሪ ገበየው ናቸው። ከዚህ ከተሸነፉ በኋላ በተለይ ሜጀር ቶዝሊ የሚባለው ከተገደለ በኋላ የጣሊያን ጦር ወደ መቀሌ ሸሽቶ ጠንካራ ምሽግ ሰራ። እዚህ ጠንካራ ምሽግም ለማስለቀቅ አስቸጋሪ ሆነ። ስለዚህ ሌላ የጦር መላ ያስፈልግ ነበርና የእቴጌ ጣይቱ መላ መጠቀም ያስፈልግ ነበር። እንግዲህ በመቀሌው ጦርነትም ከተሸነፉና እጅ ከሰጡ በኋላ የምኒልክ ርኅሩህ ናቸውና ምሕረት አድርገውላቸውም ነበር፣ ሸኝተዋቸዋል። ነገር ግን ያንኑ ስለማይረሱ ወደ አድዋ አቀኑ ማለት ነው። ስለዚህ የመጨረሻው ጦርነት አድዋ ላይ ሆነ። አድዋ ላይ በዋናነት የነበረው ግንባር ወይም ደግሞ የጦር front ብለን የምንጠራው ይሄንን የሚመስል ነበር። ይሄንን በዋናነት የወሰድኩት ከተክለ ጻድቅ ነው። በአሁን በቅርብ ጊዜ የመማሪያ መጽሐፍ ሲዘጋጁ አማራ ክልል ትምህርት ቢሮ በዚህ መንገድ አስሎ አስቀምጦታል ስምንተኛ ክፍል ላይ።
እና ከላይ ራስ መንገሻ ዮሐንስ፣ ራስ ሀጎስና ራስ አሉላ የነበሩበት፣ ዋግሹም ጓንጉል፣ ራስ መንገሻ አቲከም፣ ራስ መኮንን እንዲሁም ደግሞ ከእምዬ ምኒልክ ግራና ቀኝ የነበሩት ንጉሥ ተክለ ሃይማኖትና ራስ ወሌ ናቸው። እንግዲህ ይሄንን በመሰለ የ front ነው ጣሊያኖችን መግጠም ተችሎ የነበረው። ይሄ ጦርነት ጠዋት አካባቢ ጀምሮ ጦርነቱ ወይም ደግሞ ውጊያው 3 ሰዓት አካባቢ ማለቅ መገባደድ ጀምሮ ነበረ። አንዳንድ የቀሩ ነገሮችን ማስተካከል ነው እስከ 12 ሰዓት የዋለው እንጂ 3 ሰዓት አካባቢ የማሸነፍ ምልክቶች ይታዩ ነበር የሚል ጸሐፍት ያስቀምጣሉ። ስለዚህ በዚህ ጦርነት ዋናው ውጤት የነበረው የኢትዮጵያውያን ድል ነው። እንግዲህ በዚህ ጦርነት በኢትዮጵያ በኩል እስከ 6000 የሚደርሱ ሰማዕታት አሉ። ቅድም ደም ተገብሮበታል፣ ሰው ተከፍሎበታል ስንል የነበረው እነዚህ ሰማዕታትን ጨምሮ ነው። እስከ 8000፣ አንዳንዶች እስከ 10,000 ያደርሱታል። ቁስለኞች ነበሩ። ኢትዮጵያ ነፃነቷን፣ በፊትም ነፃ ነበረች። አሁን በአድዋ በኋላ ነፃነቷን ይዛ መቀጠል ቻለች። ጣሊያን የኢትዮጵያ ነፃ ሀገርነት በይፋ በስምምነት አረጋገጠች። አውሮፓ ሀያላን ሀገራት ደግሞ የኢትዮጵያን ነፃ ሀገርነት ለመቀበል ብቻ ሳይሆን የኢትዮጵያን ወዳጅነት ለማግኘት ሲሉ መሯሯጥ ጀመሩ። ይሄኛው ደግሞ አንደኛው ምልክት የነበረው ወደ አዲስ አበባ በመምጣት የተለያዩ ስምምነቶችን፣ በተለይም ደግሞ ከኢትዮጵያ አጎራባች ሀገሮች ላይ ቅኝ ግዛት የነበራቸው ሀገሮች ድንበሮቻቸውን ለማስመር ለስምምነት ይጣደፉ ነበረ። በጣሊያን በኩል የነበረው 7000 አካባቢ ሙት፣ 1500 ቁስለኛ፣ ከ3000 በላይ ምርኮ የነበሩበት ነው። ሌላው በጣሊያን ሀገር ተቃውሞ መቀስቀስ ነው። በዚህ በግራ በኩል የምታዩት አድዋ ከተሸነፉ በኋላ ከአድዋ ሮጠው ምጽዋ አካባቢ ፎቶግራፍ የተነሱ የጣሊያን ወታደሮች ናቸው። እንግዲህ ምን ያክል disastrous እንደነበረ ታዩታላችሁ። እነዚህ ሁለቱ፣ ያኛው መሀል ላይ ያለው አድዋ አዲስ አበባ የመጡት የአስካሪስና የጣሊያን ወታደሮች ምርኮኞች ናቸው። ሌላኛው ይሄ በአድዋ ጊዜ የነበረው የሰማዕታት አጽም የሚያሳይ ነው። ስለዚህ total የሆነ disaster ያመጣ ነው ለጣሊያኖች። እንግዲህ የድል ምክንያት የነበሩ ምኖች ናቸው፣ ምን ምን ነገሮች ናቸው ስንል በኢትዮጵያውያን በኩል የጥንካሬያቸው ምንጭ ምንድን ነበር? አንደኛው የመሪነት ክህሎት ነው። የመሪነት ክህሎት ከንጉሰ ነገስቱ ከእምዬ ምኒልክ፣ ከንግስተ ነገስታት ጣይቱ ቀጥሎ ሌሎችም በየአካባቢው የነበሩ አመላቸውን በጉያቸው ስንቃቸውን በአህያቸው ጭነው ወደ አድዋ የዘመቱ መሪዎች ጥበብ ነው። ቅድም ፊታውራሪ ገበየው ሲነሱበት የነበረው ቲያትር አለ። እሳቸው የጣሊያን ምሽግ ባስቸገራቸው ጊዜ ነው ያንን ሲናገሩት የነበረውና እሳቸውን ተከትሎ ምሽጉን ለመስበር ሞክሯል። ሌላኛው ጠንካራ ህብረት፣ ቁርጠኝነት፣ የሀገር ፍቅር ነው። በዚህ በተቃራኒ ደግሞ የጣሊያኖች ድክመት፣ ደካማ ወታደራዊ ስልት፣ የአካባቢው መሬት አቀማመጥ እውቀት ማነስ እና የኢትዮጵያን አቅም አሳንሶ ማየት ነው። ከአሻራዎች አንጻር አድዋ ምን አሻራዎች አሉት ስንል ከአድዋ በፊት የነበረውን የኢትዮጵያን ገጽታ አስቀይሯል። ዓለም አቀፋዊ ገጽታው የተለየ ነበር። ከዚህ ስልጣኔዋ መጤ፣ የ barbarous ያልሰለጠኑ ሰዎች ምድር የነበረው ስልጣኔ ከሌላ ሀገር ተቀድቶ የመጣ፣ ወታደሮቿ ያልሰለጠኑ፣ ንጉሷ barbaric ብለው ይወስዱ የነበሩት፣ ከዚህ በኋላ ግን ንጉሱን ሩህሩህ፣ ብልህ፣ ወታደሮቿ ተዋግተው ለሀገር ፍቅር ያላቸው፣ ተዋግተው የማይመለሱ የሚል ስያሜዎች፣ ህዝቧ ጥቁር አፍሪካን ብለው ይወስዱት የነበረው ሽንፈታቸውን ለመቀበል ስለተቸገሩ የካውካሰስ ዝርያ ያለው የምድር ወገብ ያጠቆረው ህዝብ ነው ብለው መውሰድ ጀመሩ። ስለዚህ ገጽታዋን መቀየር ችሏል። ሌላኛው ይሄ በተለይ ከዚህ ከወታደሮች ጋር ወታደሮቹ ኋላ ቀሮች አይደሉም። እዚህ የ National Tribune ጋዜጣ ላይ በዘመኑ ያወጣው የኢትዮጵያ ወታደሮች ዘመናዊ መሳሪያን መጠቀም ያውቃሉ፣ ይችላሉ፣ መተኮስም ያውቃሉ። ነገር ግን በጦርነት መሃል ለሀገር ፍቅር ያላቸው ስሜት ከፍ ስለሚል ዘመናዊ መሳሪያውን አስቀምጠው ጦርና ጎራዴ ይዘው ወደ ጠላቶቻቸው ይሮጣሉ ብለው ያስቀምጣሉ። ሌላኛው የአድዋ ድል አሻራ ለአፍሪካውያን ጥቁሮች፣ ቅድም በተደጋጋሚ ሲገለጽ እንደነበረው ለጭቁን ህዝቦች ሁሉ ኢትዮጵያ አሁን ድረስ በዓለም ላይ ተሰምታ እንድትኖር፣ አሁን ድረስ በአፍሪካ ተጽዕኖ ፈጣሪ እንድትሆን ያስቻላት የአድዋ ድል ነው። የዓለም ጥቁሮች of course ቀደም ብሎም በኢትዮጵያ ተስፋ ነበራቸው። በተለይ አሜሪካ ውስጥ ይደረግ በነበረው የዘር መድሎ ቸው ኢትዮጵያ ነበረች። ቀድሞውም ያስቡ ነበር።
ከኢትዮጵያ የሚነሳ ንጉስ ወይም ደግሞ በኢትዮጵያ አማካኝነት ነፃ እንወጣለን የሚል ሀሳብ ነበራቸው። ለዛም ነው ከአድዋ ጦርነት ቀደም ብሎ 50 ወይም 60 ዓመት ቀደም ብሎ Abyssinian Church እስከ ማቋቋም ደርሰው ነበረ። ያን ራዕያቸውንና ህልማቸውን አመጥቶላቸዋል። ሌላኛው የአባይ ተፋሰስ እንደገና ላይ የሚደረገውን ፉክክር እንደገና አስጀምረዋል። የአውሮፓ ሀያልነት መፈተን የጀመረው ከዚህ ጊዜ ጀምሮ ነው። የምዕራባውያን አላልኩም፣ አውሮፓውያን በተለይ ከሁለተኛ ዓለም ጦርነት በኋላ ነው ደከሙ ተብሎ የሚታሰበው። ነገር ግን የአውሮፓ ሀያልነት መፈተን የጀመረው ከዚህ ጊዜ ጀምሮ ነው። ምክንያቱም ጣሊያን የስልጣኔና የታላቅነት ምልክታቸው ነበር። ያን ምልክታቸውን ነው ማፍረስ የተቻለው። ከዚህ በኋላ ይሄንን ሌላ የደገመ የጃፓኖች ድል ነው። አመሰግናለሁ። ሌላው እንግዲህ የሰር አይዛክ ኒውተንን quote ልውሰድና "If I have seen further, it's by standing on the shoulder of giants"፣ ሩቅ ማየት ከቻልኩ በታላላቆች ትከሻ ላይ ሆኜ ነው የሚለው አለው። ስለዚህ አሁን ላይ ኢትዮጵያ የምትለዋን ሀገር ለማግኘት እኛ ያለንበት እንዲህ እንድናወራ ያስቻሉን የቆምነውም በአባቶቻችን መራር ተጋድሎ ነው። አመሰግናለሁ።